ዛሬ በመጠኑም ቢሆን የሀይሚና የብሩኬ ቪዲዮ በጣም የሚያስደስት ነው። ያው አለ አይደለ ከባዱ ነገር ቢኖርም ግን ደግሞ የዛሬን አመስግን የዛሬን ተደሰት ነው የሚለው፣ ለነገ ክፋቱ ይበቃዋል አይደል የሚባለው? እንደዛ ነው እንግዲህ አባባሉ እንደዛ ይመስለኛል እኔ ባልሳሳት። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ሰላማችሁ ይብዛል። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን አትርሱ ውዶቼ። ያው አበረታቱኝ። Like ስታደርጉ ለእኔ ይጠቅመኛል፣ ለእናንተ ደግሞ አይጎዳምና ውዶችዬ እንግዲህ ለነገ ራሱ ይጨነቅ ውዶች። እኛ ተጨንቀን ምንም እየለወጥን ስላልሆነ መጨነቁ ምንም ትርጉም አልባ ነው የሚሆነው ማለት ነው። እና እንግዲህ ፈጣሪ ያለው ነው የሚሆነው። ዛሬ የመጡበት ነገር በጣም ደስ ይላል። ያው የታወቀ ነው፣ ሰው ተጣልቶ ሲታረቅ ፍቅራቸው ይደራል፣ ፍቅራቸው ይጨምራል። እና የሌለ ፍቅር ነው ከሁለታቸውም ላይ እያየን ያለ ነው ማለት ነው። በጣም ኃይለኛ የሚባል ፍቅር ከሀይሚ ከብሩኬ ከሁለታቸውም ላይ እና እንግዲህ ስጦታ ሰጥቷታል ማለት ነው። ሀይሚ ለካ የሮዚ ጉዳይ እንዲህ በውስጥሽ ተቀምጧል። ሮዚ እኮ የመጣችው ምናልባት አንቺን ለማንቃትም ሊሆን ይችላል ሀይሚዬ እንጂ ሮዚ የምትባል ነገር በብሩኬ ውስጥ ምንም እንደማትገባ ምንም የታወቀ እኮ ነው። ይሄ ልብሽ ያውቀዋል። እንደውም የሮዚ መምጣት ለመልካም ነው ብዬ አስባለሁ። ይሄን የመሰለ ፍቅር እናይ ነበር እንዴ? የምሬን እኮ ነው። የተለየ ፍቅር ነው እያየንባቸው ያለ ነው። ከፊታቸው የሚነበበው ደስታ፣ ሁለታቸው ሲገናኙ ያለው ነገር ያው ተመልሶ ያን አስጨናቂ ነገሩ ቢኖርም ማለት ነው የብሩኬ መሄድ እና እንግዲህ ዛሬ የጠራት አንድ ስጦታ ሊሰጣት ነው። ሁለተኛ ደግሞ ወደ እሙሽ ሊሄድ ነው። ነገሮችን ማውራት እፈልጋለሁ፣ ብዙ ነገሮችን ማውራት አለኝ እያለ ነበረ። እንግዲህ ብሩኬ ከእናቱ ጋር ያለውን ቁርኝነት ታውቃላችሁ። በጣም ብዙ ነገሮችን ነው በግልጽ የሚያወሩት። አንዳንድ ምክሮችን አንዳንድ ነገሮችንም ይፈልጋል ከሱ ይመስለኛል ከሷ እና መሄዱ ግድ ነው። እኔ ቡታጅራ መሄዱ ምንም አይመስለኝም። ውድ ቤተሰቦች ገና ስንት አስጨናቂ ነገር እያለ የቡታጅራ ይገርማቸዋል እንዴ! ቡታጅራ ማለት እኮ እኔ ቡታጅራ ወር ራሱ ቢቀመጥ ብሩኬ ምንም አይመስለኝም። ለምን በቃ ሀይሚ አንዴ ብድግ ብላ የምትሄድበት ሀገር ነው፣ ሀገራቸው ላይ ነው ያሉት ማለት ነው። እና አንድ ቀንም እንኳን የማታይበት ሀገር ሊሄድ ነው ብሩኬ። እንግዲህ እሷም የእናቱ ነገር ባይሆንባት ኑሮ አትሰደውም ነበረ። በዚህ ሰዓት ላይ በጣም እንደሚያስፈልጋት ነው እየተረዳን ያለ ነው። እውነት ነው። ይሄ ደግሞ በዚህ አስጨናቂ ሁኔታ የተቀጣጠራችሁበት ጊዜ ራሱ ሳታስቡት ነው የሚደርሰው። ምንም ነገር ሳታደርጉ ነው የሚደርሰው ቀጠሮ እና ቀኑን አስሬ እየጠየቃችሁ ነበረ እና 24 ሰዓት ነው የሰጠችው። በ24 ሰዓት እንዲመለስና ነገሮችን ከእሷ ጋር እንደሚያሳልፍ ነው እሱም እያለ የነበረው ባለችኝ ሰዓት ባለችኝ ሰዓት ሲል፣ ውድ ቤተሰቦቼ ማርያምን ነው የምላችሁ፣ ልቤ ድርጭ ይላል። በቃ የምሬን ነው። በቃ ዝል ፍርጥ ነው የሚለውና እኔ ግን ልብ ድካም አለብኝ ልበል ውድ ቤተሰብ፣ የሆነ ከተናደድኩ ምናምን እንደዚህ ክፍት ካለኝ ልቤ ፍስስ ትላለች እና I don't know እየገባኝ አይደለም። እና የሀይሚና የብሩኬ ጉዳይ ራሱ በጣም ነው የሚያስጨንቀኝ። በቃ ይህን የመሰለ ፍቅር እያየን እንደዚህ ደግሞ ተራርቀው እንዲኖሩ መሆኑን ስናስበው ከባድ ነገር ነው። እና እንግዲህ ከሙሽ ሄዶ ብዙ ሰው ተስፋ ያደረገው እሙሽን ነው። ያው አለ አይደለ እሙሽ ምናልባት ሀሳቡን ታስቀይረዋለች። ውዶቼ በሰው ተስፋ እናድርግ፣ በቃ በፈጣሪ ተስፋ እናድርግ። እውነት ነገሮችን መቀየር የሚችለው እግዚአብሔር ብቻ ነው። ስለዚህ ከሙሽ ቢሄድም ብሩኬ ምናልባት አሳማኝ ነገር ሊናገር ስለሚችል እናት ደግሞ ታውቃላችሁ ልጅ አሳማኝ ነገር ከነገራት ምንድን ነው የምትሆነው እናት? አያችሁ፣ ያንንም እየተረዳችሁ ስለዚህ እምነታችሁ በፈጣሪ ይሁን ብቻ። ፈጣሪ የሆነ ነገር ይፈጥራል ብዬ አስባለሁ። ይሄን የመሰለ ፍቅር እያየ እኔ እንጃ አላቅም፣ የሆነ ብሩኬን የሚያስደስት ነገር ሀይሚንም የሚያስደስት ነገር ፈጥሮ ይሄን ልጅ ላይሰደው ይችላል፣ አይታወቅም። ውሳኔውን በሆነ ምክንያት ሊቀይር ይችላል ብሩኬ። ከዚህ በኋላ በሰው የሚሆን ነገር የለም። የምር በቃ ነገሮች ከቁጥጥር ውጭ ሆኑ ማለት ይቻላል። ምክንያቱም እየሰማችሁት ነው እንግዲህ ከመሄዴ በፊት ከመሄዴ በፊት እያለ ነው እያወራ ያለው ሲያወራ ማለት ነው። ከመሄዴ በፊት ሀይሚ ማስደሰት አለብኝ፣ ከሀይሚ ጋር ማውራት አለብኝ እያለ ነበረ እና so ይህን ነገር ወደ ፈጣሪ ጠቅልል አድርገ ነው ከልባችን ከልባችን እንጸልይላቸው እስኪ። እንግዲህ በሰው ውሳኔ ይህን ያክልኛ መግባት አይገባንም። ብንቀይረው ኖሮ እስካሁን ድረስ እንቀይረው ነበር ነገሮች። ግን አያችሁ ሰው ተጨንቆ ምንም እንደማይለውጥ እኔ ከዚህ ጋር ነው ያየሁትና እውነት ሰው ተጨንቆ የሚቀይር ቢሆን ኖሮ ይሄ ሁሉ ሕዝብ በአንድ ቀን ነበር፣ በአንድ ቀን ገና የተናገረ ቀን ነበረ ብሩኬን ውሳኔውን ምንድን ነው የሚያስቀይረው። ነገር ግን አያችሁ ፈጣሪ ያለው ነው የሚሆነው። ስለዚህ እኔ ግራ የሚገባኝ ነገር ማለት ነው ውድ ቤት፣ ይሄን ያክል ግን በጣም ከባድ የሆነበት ዱባይ የተቀመጠ ነገር ምንድን ነው? እኔ ሌላ ነገር እያሰብኩ ነው። ብሩኬ በዱባይ አድርጎ ላሽ ሊል ነው እንዴ? አረ ብሩኬማ አያደርገውም። የፍቅር አምላክ፣ የፍቅር አምላክ አለና እንግዲህ ይሄን ያክል ከባድ ከሆነ ደግሞ ዋናው ነገር እዚህ ጋር መረዳት ያለብን የሀይሚና የብሩኬ ፍቅር እንደቀጠለ መሆኑ ነው። እኔ እንደዛ ሲወስን የሆነ በቃ ነገሮች ሁሉ ሀይሚ ብሩኬ የሚባሉ የሉም እያልኩ ሳስብ ነበር። ዛሬ ከተረዳሁት አንጻር ግን ሀይሚና ብሩኬ አሉ። የቦታ ርቀት ካልሆነ ምናልባት ብሩኬ ከሄደ የቦታ ርቀት ካልሆነ ፍቅራቸው ግን አልተነካም፣ እንዳለ ነው። አያችሁ፣ እንደተዋደዱ ነው፣ እንደተፋቀሩ ነው። ስለዚህ ባልሆነ ነገር ላይ ግጭት ተፈጠረ። በግጭት መካከል የተወሰነ ውሳኔ ብሩኬን እንዳይቀር እያደረገው ነው። እና ልላችሁ የምፈልገው ነገር ቢኖር በቃ እንግዲህ እኛ እንጸልይላቸው ውዶች። ከዚህ በላይ ራሳችን ማስጨነቅ እንደዚህ ላለች እንጂ እኮ እኔ ቪዲዮን ዘግቼ ራሱ የምር ጠዋት ራሱ ተነስቼ ማለት ነው እናንተ ይገርማል እኮ በጣም ብዙ ነገር የምታስቡት አለ እኮ በህይወታችሁ ብዙ ነገሮች የምታስተካክሉት አለ። ግን ከዚህ ከአእምሯችሁ ጠዋት ተነስታችሁ የምታስቡት ማለት ነው፣ ወይም ደግሞ ስልካችሁን ከፍታችሁ የምታዩት ማለት ነው። ይገርማችኋል። እኔ ሀይሚና ብሩኬን ነው ይኸው ሳልዋሽ የምነግራችሁ ማርያምን እና እስከዚህም ድረስ ነው የተደራረስ ነው ማለት ነው። ብቻ አላቅም። የዚህ ሁሉ ጸሎት እንግዲህ እነዚህን ልጆች በአንድ ላይ አድርጎ ያሳየን ማለት ብሩኬ ቀርቶ ሀይሚና ብሩኬ ብዙ ነገር መፍጠር ይችላሉ። ከአንድ ብርቱ ሁለት መድኃኒቱ የሚባል ነገር አለ። ሁለታቸው ከሆኑ ይኸው አሁን ከተሻለ ከተሻለ ከበፊቱ አሁን ደህና ናቸው ማለት ከዚህ በላይም ደግሞ እያደጉ ይሄዳሉ። በራሳቸው ነገሮች መስራት የሚችሉ ልጆች ናቸው ሁለታቸው ከተባበሩ እና ስለዚህ እኔ ሀገር አቋርጦ ለዛውም ደግሞ የማይመች ሀገር እኔማ ብሩኬ ቅመሳት ቅመሳት ዱባይን መተህ ከዛ ሙቀቱ ሲያቃጥል ምን እንደምትሆን እናያለን። የምሬን ነው። የዱባይ ሙቀት ማለት ነው ቤተሰብ። እኔ እንጃ በአንድ ቀን ነው አስሮጦ የሚያስመልሰው ብሩኬ። ብቻ ውድ ቤተሰብ በቃ የሚፈጠረውን አብረን እናያለን። እናንተም አትጨነቁ፣ ብዙ አታስቡ። በቃ እራሳችሁን አረጋጉ እስኪ። እንደው ራስን ማረጋጋት ባይችልም ግን ያው በተቻለ መጠን መልካም እየተመኘን እነሱ የሚያመጡትን መጠበቅ ነው ማለት ነው። ብቻ ይሄ የመጨረሻው አይደለም፣ ገና ብሩኬ ቀን አለው። በዛ ውስጥ ብዙ ነገሮች ሊለወጡ ስለሚችሉ እላችኋለሁኝ። እና ዛሬ ያየነው ነገር እንዳስደሰተን እኔ ተስፋ አደርጋለሁኝ። እና ፏ በሉ ብትን በሉ፣ like subscribe አድርጉ። እወዳችኋለሁ።